በጋምቤላ፣ በደምቢዶሎ፣ በገምቢና በገምቢ ዙሪያ በተደረጉት የሽብር ጥቃቶችን ስራ አስፈጻሚ ኮሚቴው አውግዞታል። ፍጹም ተቀባይነት የሌለው ኢሰብአዊ የሆነ ድርጊት መሆኑን አቋም ወስዷል። እነዚህ አሸባሪ ቡድኖች የሚያደርጉትን ጥቃት ለመቀልበስ ባለፈው በጸጥታ ምክር ቤት የተቀመጠው አቅጣጫ ተጠናክሮ እነዚህን ኃይሎች አደብ ለማስገዛትና መስመር ውስጥ ለመክተት ተጠናክሮ እርምጃ መወሰድ እንዳለበት አቅጣጫ ተቀምጧል። እንግዲህ የአሸባሪ ቡድን በአጠቃላይ ጸጥታ ኃይሉን እየሸሸ፣ እየተሽለኮለከ የፈሪ ዱላውን ንጹሐን ላይ በማሳረፍ ንጹሐን ላይ አሰቃቂ የሆነ ድርጊት እየፈጸመ ነው ያለው። ሽብር በመፍጠር፣ ከተሞችን በማወክ፣ የመንግስት መዋቅርን የማፍረስ እንቅስቃሴዎችን በቅድም በጠቀስኳቸው ቦታዎች ላይ እያደረገ ነው ያለው። ይህንን ለማስተካከል specially ደግሞ ንጹሐን ላይ የሚደርሰውን ጥቃት ለመከላከል ጠንከር ያለ እርምጃ መወሰድ እንዳለበትና በጸጥታ ምክር ቤት የተቀመጡ አቅጣጫዎች በጥብቅ ዲሲፕሊን እንዲፈጸሙ አቅጣጫ ተቀምጧል። እንግዲህ ኦፕሬሽኑ ባለፉት ወራቶች ሲደረግ ነው የቆየው። በጠላት ላይ ከፍተኛ ጉዳት ደርሷል። ጠላት ጸጥታ ኃይል ፊት ቆሞ መዋጋት የማይችልበት፣ ነገር ግን ተደብቆ የሚንቀሳቀስበት፣ አንዳንድ ቦታዎችም ደግሞ ተደብቆ ንጹሐንን የሚያጠቃበት፣ ጸጥታ ኃይሉንም በተደበቀ እጅ ለመጉዳት የሚያደርገው እንቅስቃሴ በ structure ኡ ላይም በተመሳሳይ መንገድ የሚያደርገው ነገር አለ። ይህንን ለማስተካከል የክልል ጸጥታ ኃይል፣ የፌዴራል መንግስት ጸጥታ ኃይል specially መከላከያ ተቀናጅቶ አመራር በመስጠት በሁሉም ስፍራዎች ሰፊ ኦፕሬሽን እንዲደረግ አቅጣጫ ተቀምጧል። ወደ ኦፕሬሽንም ተገብቶ ነው ያለው። ባለፉት ቀናቶችም በጣም የሚያበረታቱ ውጤቶች ተገኝተዋል። ህዝቡም ተደራጅቶ በየስፍራው ራሱን የመከላከል፣ ጠላትን የማጋለጥ፣ ሴሉን የማጋለጥ እርምጃዎችን የመውሰድ እንቅስቃሴ ውስጥ ገብቷል። ይሄ ተጠናክሮ እንዲቀጥልና ኢትዮጵያን ወደ ሙሉ ሰላም የማሸጋገሩ ስራ በአፋጣኝ እንዲከናወን ስምምነት ላይ ተደርሷል ማለት ነው። ይሄ ሽብር ቡድን ዓላማ የለውም፣ ዓላማ የለውም። የሽብር ጥቃት አማራ ክልል የሚፈጸም፣ ኦሮሚያ ክልል የሚፈጸም፣ ቤንሻንጉልም፣ ጋምቤላም ይሁን ደቡብ፣ የትኛውም ክልል ውስጥ ቢሆን የሽብር ጥቃት የሽብር ጥቃት ነው፣ ኢሰብአዊ ነው እና በምንም መለኪያ ምንም ተቀባይነት የለውም። የኢትዮጵያ ጠላት ነው። እነዚህን የኢትዮጵያ ጠላቶች ጸጥ ብሎ ከሩቅ በመጮህ እና እነሱ የሚፈልጉትን የሚዲያ ጨዋታ ውስጥ በመግባት ሳይሆን በሰከነ መንገድ፣ የኢትዮጵያን አንድነት በሚያስቀጥል መንገድ እና በበሰለ መንገድ እርምጃዎችን መውሰድ፣ የኢትዮጵያን አንድነት የማረጋገጥ ስራ መስራት ይገባናል። ኦነግ ሸኔ አንድም ቀን ለኦሮሞ ሕዝብ ቆሞ አያውቅም። ሰፊ የሆነ የጸጥታ ኃይል ጎድቷል። ባለፉት ጊዜያቶች ውስጥ specially የተቀናጀ እርምጃ ሲወሰድ ባልነበረበት ወቅት ሰፊ ጉዳት የደረሰበት፣ ሰፊ መስዋዕትነት የከፈለው የጸጥታ ኃይላችን ነው። ይሄ ብቻ ሳይሆን አርሶ አደሩን፣ አርብቶ አደሩን፣ ሽማግሌዎች፣ አባገዳዎች ሳይቀሩ ጥቃት ሲፈጽም ነው የከረመው። ሕጻናት ላይ ጥቃት ሲፈጽም ነው የከረመው። ይህ ኃይል አንድም የፖለቲካ ዓላማ የሌለው ኃይል ነው። ህዝቡን፣ የኦሮሞ ህዝብንም ይሁን የኢትዮጵያን ህዝቦች አንድ ጋት ወደፊት ለመግፋት የመጣ ኃይል አይደለም። ጸረ ህዝብነት አንድ ቦታ ካለ ለሌላው ህዝብ ሊቆም አይችልም። ሌላ ህዝብ አንዱ ህዝብ ላይ ጸረ ሆኖ ቆሞ የኔ ነው የሚለውን ሊከላከል አይችልም። ይሄ ሳይንሱ የሚናገረው ይሄ ነው። በተግባርም ሸኔ ላይ ያየ ነው ይሄ ነው። ስለዚህ ሸኔ እታገልለታለሁ ብሎ ሲል የከረመውንም የኦሮሞ ህዝብ ባለፉት ዓመታት ከፍተኛ የሆነ የሰብአዊ ጉዳት፣ የንብረት ጉዳት፣ ከፍተኛ የሆነ የሞራል ጉዳት የደረሰበት፣ ህዝቡን ያሳቀቀበት፣ መውጫ መግቢያውን ያሳጣበት ሁኔታ ነው ሲከሰት የነበረው። ይህንን ለመግታት መንግስት በጣም በበሰለ መንገድ እና የኢትዮጵያን አንድነት በሚያስቀጥል መንገድ፣ እነዚህን ኃይሎች በሚያጋልጥ መንገድ ሰፊ ስራ ተሰርቷል። አሁንም ይሄ ተጠናክሮ ይቀጥላል። ምንም ጥርጥር የለውም፣ ይሄ ኃይል ይጠፋል። ዓላማ የሌለው ኃይል ነው። ምንም እዚህ ግባ የሚባል ኃይል አይደለም። ንጹሐንን ነው እየዞረ እየጎዳ ያለው። ጸጥታ ኃይሉን ፊት ለፊት ቢገጥም ምን ሊፈጠር እንደሚችል የታወቀ ነው፣ ግልጽ ነው።
ስለዚህ ይሄንን እየተሽለኮለከ በድብቅ የተለያየ ነገር የሚያደርገውን ይሄንን የተሸነፈ የፈሪዎች ስብስብ ጠርጎ መስመር ማስያዝ ይገባል። እሱ ላይ ጠንከር ያለ እርምጃ እየተወሰደ ነው ያለው። እሱን አጠናክረን እንቀጥላለን። በእርግጠኝነት ይሄ የተሸነፈ ኃይል ተጠራርጎ ኢትዮጵያ ወደ ሙሉ ሰላም ትሸጋገራለች። እነዚህ ተላላኪዎች የጊዜ ጉዳይ ካልሆነ በስተቀር እንኮታኮታሉ። የተንኮታኮቱም የመጡት አሁን የቀረቻቸውን ነገር ለመክፋት እና ሁላችንንም ለማሳዘን ነው ይሄንን ነገር እየፈጸሙ ያሉት። ይሄንን እየተከላከል ኦፕሬሽኖቹን አጠናክረን የሚፈለገውን ነገር ለማሳካት ጠንክረን ልንሰራ ይገባል። እሱን እንሰራለን። ህጻናት፣ ሽማግሌዎች፣ አሮጊቶች ላይ በጣም ኢሰብአዊ የሆነ፣ ከኢትዮጵያ ባህል የወጣ፣ በጣም የሚያሳፍር ተግባር ነው እየፈጸሙት። የመጨረሻው የፈሪ ዱላ ነው ህዝቡ ላይ ያሳረፉት። የተሸነፈ ኃይል ስለሆነ ነው ይሄን እያደረገ ያለው። እንግዲህ ይሄንን ህዝቡን የማወያየት የማረጋጋት ስራ እየተሰራ ነው ያለው። በተለያዩ pocket area ዎች ሰፊ ነው፣ ክልሉ ሰፊ ነው። በመስተጋብር የሚኖረውም ህዝብ ሰፊ ነው። በእያንዳንዱ ቦታ ጥበቃ ማቆም በጣም ያስቸግራል። በአጠቃላይ ግን ጠላት እንደፈለገ እንዳይንቀሳቀስ የማድረግ ሰፊ ኦፕሬሽን ውስጥ ተገብቷል ማለት ነው። ጊዜ አግኝቶ እንደዚህ አይነት ጥቃቶችን እንዳይፈጽም በተቀናጀ መንገድ ኦፕሬሽኖች እየተካሄዱ ነው ያሉት። ነገር ግን በየቀኑ የሚሊሻ structure ኡን፣ የፖለቲካ አመራሩ፣ የክልላችን ፖለቲካ አመራርና ሚሊሻ፣ ፖሊስ ከፍተኛ መስዋዕትነት ነው የከፈለው። ያው ስለማይነገር ካልሆነ በስተቀር ከፍተኛ መስዋዕትነት ነው የከፈለው። አሁንም እሱን የማጥቃት፣ ቤተሰቡን የማጥቃት ተግባርም ለማስቀጠል እየሞከረ ነው ያለው ጠላት። ይህንን አቀናጅተን እርምጃዎችን የመውሰድ ስራ እየተሰራ ነው ያለው። ከሁሉ በላይ ግን ህዝቡ እንዲደራጅ፣ እንዲነቃ፣ ራሱን ባለበት አካባቢ እንዲከላከል የማድረግ፣ ጸጥታ ኃይሉ ደግሞ እግር በእግር እየተከታተለ ይህንን ህዝቡ የሚሰጠውን መረጃ ማዕከል አድርጎ እርምጃዎች እየወሰደ እንዲሄድ እየተደረገ ነው ያለው። በዚህ ረገድ ሰፊ ስራ ነው የተጀመረው። መከላከያ ኃይላችንም ኃይሉን ጨምሮ አቀናጅቶ በሁሉም ስፍራ ከፍተኛ እንቅስቃሴ ከክልላችን ጸጥታ ኃይሎች ጋር ወደ ስራ ተገብቶበት ነው ያለው። ጥሩ progress ነው ያለው።